ሰላም እንደምን አላችሁ? ዛሬ የ DC Slope ሶፍትዌርን ላስተዋውቃችሁ መጥቻለሁ። DC Slope software የ slope stability ወይም የተዳፋት መንሸራተቶችን የምንመረምርበት ሶፍትዌር ነው። ሶፍትዌሩ ከዚህ ውጪም DC ወይም የሚባለው company ሌሎች ሶፍትዌሮችንም ያመርታል። ሶፍትዌሩን ለመጫን መጀመሪያ ሶፍትዌሩ የሚመጣው በሲዲ ነው። አብሮት dongle አለ። ያለው dongle አይሰራም። ሶፍትዌሩ ከመጣ በኋላ ሲዲውን አስገብታችሁ dongle ኡንም መሰካት ይኖርባችኋል። Dongle ኡን ከሰካችሁ በኋላ ሲዲውን ስትከፍቱት የውስጡ ያሉ ፋይሎችን ታያላችሁ። እዚህ ጋ እንደምታዩት በጀርመንኛ ነው፣ አንዳንድ ግን የእንግሊዝኛ version ም አለው። እዚህ ጋር setup አለው ሶፍትዌሩን ለመጫን ከፈለጋችሁ። እዚህ ጋር ደግሞ documentation በ PDF አለው። በ English፣ በ Deutsch፣ በጣሊያንኛም አለው እና documentation ኑን ማንበብ ትችላላችሁ። ይሄ ፕሮግራም አሁን የማሳያችሁ slope ነው። ይሄ slope ይባላል። Slope stability problem ኦችን solve ለማድረግ የመሬት ተዳፋት መንሸራተቶችን ለማስላት ይረዳል። Theory ው እዚሁ ታገኙታላችሁ። ወደፊት ከቻልኩ ቪዲዮዎችን theory ውን በተመለከተ ለመስራት እሞክራለሁ። ለመጫን ቀጥታ እያንዳንዱን ሲዲው ላይ በመሄድ dongle ኡንም አንድ ላይ በመሰካት ከዛ በኋላ ወደ folder ሄዶ setup የሚለውን መጫን ነው። ከዛ የሶፍትዌር ፓኬጆች የተለያዩ ፓኬጆች አሉ። DC Soil እና DC Foundation የሚባል አለ። DC Foundation የሚባለው foundation analysis፣ slope stability የመሳሰሉትን ለመስራት የሚያገለግል ነው። ይሄ ደግሞ soil laboratory result ወይ እና የመሳሰሉትን ለመስራት የሚያገለግል ነው። ለዛሬ የምናየው ይሄን DC Motion ስለሆነ እኔ ጋር install ሆኗል። Install ለማድረግ ከፈለጋችሁ እዚህ ጋር መጫን ይኖርባችኋል። ከዚህ በኋላ እኔ ጋር ስለተጫነ modify አደርገዋለሁ። እናንተ ጋር እንደ አዲስ ነው install የሚደረገው። ከዚህ በኋላ እነዚህ ፓኬጆች አሉ በ DC Foundation ውስጥ bearing capacity፣ settlement፣ footing design፣ slope stability እንዲሁም geosynthetic፣ cantilever wall ወይም retaining wall፣ cantilever retaining wall፣ pit፣ soil level፣ underpin እና ብዙ module ኦች አሉ። እያንዳንዱ module ለየብቻው ነው የሚሸጠው። ከዛ በኋላ የምትፈልጉትን module መጫን ትችላላችሁ። ለምሳሌ እኔ ያለኝ module ይሄ DC Slope ስለሆነ DC Slope የሚለው እዚህ ጋ active ነው። This feature will be installed። ሌሎቹ module ኦቹ ከሌሉኝ ወይ ካልገዛኋቸው እነሱን እዚህ ጋ this feature will not be available የሚለውን መምረጥ እችላለሁ እና ይሄ አይጫንም ማለት ነው። ወይም ደግሞ ሲፈለግ እጭነዋለሁ የሚለውን አርጌ እመርጣለሁ ማለት ነው። እያንዳንዱን module እንደዛ ማድረግ እችላለሁ። እኔ አሁን እነኚህ ሲፈለግ እጭናለሁ የሚለውን የመረጥኩት። እነኚህን ከመረጥኩ በኋላ next እላለሁ። Dongle ኡ እንደተሰካ መሆን አለበት እንደነገርኳችሁ። ከዛ በኋላ install አደርገዋለሁ ማለት ነው። Install ሳደርገው install ያደርጋል ማለት ነው። እኔ ጋር install ስለሆነ install አላደረገውም። መጨረሻ ላይ finish የሚል button ይመጣል። Finish የሚለውን button ትጫናላችሁ። ከጫናችሁ በኋላ ፕሮግራማችሁ ውስጥ ገቡና DC Foundation የሚል አለ። እዚህ program file ኦች DC እኔ የጫንኳቸው እነዚህ ሶስቱን ነው። አሁን የምናየው DC Slope ነው። DC Slope ን ስትጫኑት ይሄ window ይመጣል ማለት ነው። ይሄ ሶፍትዌር በአውሮፓ ስታንዳርድ የተሰራ ነው። የጀርመን ሀገር የተሰራ ነው። ስለዚህ የአውሮፓ ስታንዳርድን የተከተለ ነው ማለት ነው። አዲስ ፋይል ለመፍጠር ከፈለጋችሁ እዚህ ጋር new የሚል አለ። ይሄ ጀርመንኛ ነው። ወደ እንግሊዝኛ እቀይረዋለሁ። አሁን በመጀመሪያ ሶፍትዌሩ ሲመጣ በጀርመንኛ ስለሆነ የመጀመሪያው setting በጀርመንኛ ነው። ግን እዚህ ጋር new እለውና ከፈለኩኝ template መምረጥ እችላለሁ። እዚህ ላይ የተለያዩ template ኦች አሉ። እዚህ ጋር ከተለያየ የአፈር ንጣፍ የተዋቀረ slope አለ። እዚህ ጋር ከ water pressure አንድ ላይ አለው። እዚህ ጋር ደግሞ ግድግዳና anchor ወይም መልህቅ አለው። እዚህ ጋር ደግሞ የትራፊክ ነው። እዚህ ጋር ለምሳሌ መንገድ የሚሄድ ከሆነ የመንገድ load ይኖራል። እዚህ ጋር ህንፃ ካለ ህንፃውን ማሳየት እንችላለን ወይም load ኡን ማድረግ እንችላለን። እንዲሁም ይሄ ደግሞ በአንድ አፈር ውስጥ የሆነ አነስተኛ ጥንካሬ ያለው አፈር ካለ ይህን template መጠቀም እንችላለን። ነገር ግን ራሳችንም እነኝህን መፍጠር ስለምንችል እዚህ ጋር neu ወይም አዲስ ፕሮጀክት የሚለውን እንጫናለን። ከዚህ በኋላ ቋንቋን ለማስተካከል እሄዳለሁ። Einstellungen የሚለው ጋር ሄጄ configuration የሚል አለ። Konfiguration እዛ ላይ Sonstiges የሚለው ላይ እዚህ ጋር ጣሊያንኛ የተለያዩ ቋንቋዎች አሉ። አንድ ሰባት ቋንቋዎች አሉ። በእንግሊዝኛ ላድርገው ቋንቋውን። እንዲሁም ደግሞ የ reporting calculation ከጨረሰ በኋላ ሪፖርት የሚያደርግበትን ቋንቋ እዚሁ ጋር መምረጥ እችላለሁ ማለት ነው። ከዚህ በተጨማሪ የ paper standard ም ይሄ DIN A4 የሚለው A4 paper size ነው። Letter ን መምረጥ እችላለሁ፣ ግን ይሄንን ራሱ መጠቀም ትችላላችሁ። Okay እላለሁ። እዚህ ጋር የሚለኝ ለውጡ የሚከናወነው እንደገና ፕሮግራሙን ሲጀምረው ነው። ስለዚህ okay ብዬ እዘጋዋለሁ። ይሄንን no እለዋለሁ፣ save አላደርገውም። አሁን ተመልሼ ሄጄ ፕሮግራሙን ከፍታለሁ። Desktop ተመልሼ በምጀምርበት ጊዜ ቋንቋው ተቀይሯል። ስለዚህ አዲስ ፕሮጀክት እላለሁ። እንደምታዩት ወደ እንግሊዝኛ ቋንቋ ተቀይሯል። እዚህ ጋር button ኦች አሉ፣ ስራ ለመስራት የሚያስችሉ እነኚህ button ኦች በዚህ ሜኑዎችም ተጠቅማችሁ መስራት ትችላላችሁ። ግን አብዛኛው እዚህ ጋር ስላለ እነሱን እንጠቀማለን። ለመጀመሪያ ያህል መጀመሪያ እዚህ ጋር EC 7 የሚል አለ። Eurocode 7 እና DIN የሚለው ደግሞ የጀርመን ስታንዳርድ ነው። DIN ይባላል የጀርመን ስታንዳርዶች፣ የ construction standard ኦች እሱ ላይ ብጫን እና እዚህ analyze standard የሚለውን ብጫን የተለያዩ አይነት ስታንዳርዶች አሉ። እዚህ ጋር DIN 4084 እና DIN 1054 እነኚህ የጀርመን ስታንዳርዶች ናቸው። DIN 1054 አጠቃላይ የ geotechnical engineering standard ነው። DIN 4084 ደግሞ የ slope stability የተመለከተ ስታንዳርድ ነው። Eurocode 7 ደግሞ የአውሮፓ ስታንዳርድ ነው። እነኚህ ስታንዳርዶች እዚህ ላይ base ያደረጉ ሆነው ለጀርመን ሀገር ደግሞ የ safety factor ዋጋዎችን ለጀርመን ሀገር እንዲስማሙ ተደርገው እዚህ ላይ ተቀምጠዋል። እንዲሁም የተለያዩ ሌሎች ጥቃቅን መስፈርቶች ከ Eurocode የሚለይ እዚህ ላይ ተቀምጠዋል ማለት ነው። ይሄ ባልሳሳት የኦስትሪያ ይመስለኛል። ከፈለግን እዚህ ጋር አንድ ጨምሬያለሁ ኢትዮጵያ የሚል free free ነው የሚለው፣ መጀመሪያ ሲመጣ ይሄም free ነው የሚለው። እዛ ላይ ስም ሰጠነው በኋላ ስታንዳርዶቹን ራሳችን value ዎቹን መቀየር ወይም እንደ ሀገራችን ስታንዳርድ ማስተካከል እንችላለን። ለጊዜው ለምሳሌ DIN 1054 የምንመለከት እዚህ ጋር እንደምታየው የተለያዩ load case ኦች አሉ። Load case 1 permanent load case ነው። Slope ኡ ሁልጊዜ ከመንገድ ጎን ያለ slope ለምሳሌ ሁልጊዜ ከተሰራ በኋላ የሚቆይ ነው። እዚህኛው ጋር ደግሞ load case 2 temporary slope ነው።
እነኚህ አይነት slope ኦች ለምሳሌ ህንፃ ስንገነባ ወይ ምናምን temporary የሚገኙ ናቸው። Load case 3 ለሁለቱም የሚያገለግል ሆኖ ነው። የ earthquake load ወይም ደግሞ የ traffic load፣ extreme የሆኑ አንዳንድ ጊዜ የሚከሰቱ load ኦችን እነሱን በምናሰላበት ጊዜ load case 3 መጠቀም አለብን ማለት ነው። ከዛ በኋላ ለእያንዳንዱ load case የ dead load safety factor፣ የ live load safety factor፣ የ water pressure እንዲሁም የ earthquake safety factor ኦች አሉ። የ load ኦች ማለት ነው። እዚህ ጋ load ናቸው ወይም የጉልበቶች። እዚህ ጋ የ soil resistance factors አሉ። እያንዳንዱ ለ friction angle ለእያንዳንዱ load፣ ለእያንዳንዱ design condition፣ የዲዛይን ሁኔታ የ safety factor ኦች ተቀምጠዋል። ለ cohesion፣ ተጠባባቂ አፈሮች ወይም cohesive soils እንዲሁም ደግሞ ለ undrained soils፣ ውሃው ላልወጣለት slope፣ ወዲያውኑ ተቆፍሮ ውሃ እንዳያዘላለት slope እነኚህ ዋጋዎች ተቀምጠዋል። ከዚህ ጋር በተጨማሪ anchor ወይም መልህቅ የምንጠቀም ከሆነ የእሱ safety factor አለ። እንዲሁም ደግሞ የሌሎች component ኦች ወይም ለግድግዳ ወይም ደግሞ እዚህ ጋር እንደምታዩት የማጠናከሪያ slope ን የማጠናከሪያ column ኦች ካሉ እነዚህ አይነት safety factor ኦች ተቀምጠዋል። Partial safety factor ነው የሚጠቀመው አዲሱ Eurocode። Partial safety factor ማለት load ኦቹን ማሳደግ፣ resistance ማለት resistance የሚሰጠውን የአፈሩን ጥንካሬ ደግሞ መቀነስ ነው። በድሮ ጊዜ የሚሰራ የነበረው ዝም ብሎ ይሰራል፣ ይሰላና calculate ይደረግና መጨረሻ ላይ safety factor ኡ የእነኚህ የአክሽኖቹ ከ resistance ኦቹ የተወሰነ መስፈርት ይቀመጥ ነበር። ለምሳሌ 1.5 ወይም 2። አሁን ግን በአዲሱ የ European standard load ኦቹን በማሳደግ እንዲሁም ደግሞ resistance ኡን በማሳደግ በማሳነስ ነው የሚከናወነው ማለት ነው ስሌቱ። ከዚህ በኋላ የምንፈልገውን ስታንዳርድ ከመረጥን በኋላ okay እንላለን። እዚህ ጋ load condition ኡን መምረጥ ይኖርብናል። Load case ኡን permanent ወይም ደግሞ temporary ወይም ደግሞ extreme load ኦችን መምረጥ እንችላለን። Permanent ከሆነ ለምሳሌ ይህን ከመንገድ ጎን ላሉ slope ኦች ይህን መጠቀም እንችላለን ማለት ነው። Date display ማድረግ እንችላለን። Current date or time ብለን display current እንምረጥ። ከዚህ በኋላ እዚህ ላይ cross section ኣችንን መሳል እንችላለን። ይሄ ሶፍትዌር የሚሰራው analytical method ነው። Analytical method ኦች slope stability problem ብለን ብንፈልግ ስለ theory ው ሌላ ጊዜ በሰፊው መነጋገር እንችላለን። ግን slope stability analysis ብላችሁ ዊኪፔዲያ ላይ ራሱ ፈልጉ። የተለያዩ method ኦች አሉ slope stability analysis ን ለመስራት ወይም የመሬት መንሸራተትን ለማስላት። Simple ኡ method sliding wedge፣ በፊዚክስ እንደምናውቀው elementary school፣ high school እንደተማርነው አንድ የሚንሸራተት አካል balance ጠብቆ እንዲኖር በ friction በሚኖረው friction መጠን ስለሚወሰን sliding wedge፣ አንድ sliding wedge መጠቀም ሊሰራ ይችላል። ከዛ ውጪ ግን አብዛኛው ጊዜ failure ሲያጋጥም የ circular ወይም ደግሞ cylindrical የሆነ ቅርጽ ነው የሚኖረው እና ለእነኚህ sliding surface ኦች ወይም የመንሸራተቻ ገጾች የተለያዩ አይነት method ኦች develop ተደርገዋል በተለያዩ ሰዎች በተለያየ ጊዜያት። ከእነኚህ ውስጥ slice method የሚባሉ አሉ። የ Swedish slice method የሚባል አለ። አንድ የመሬት መንሸራተቱ እዚህ center ላይ እንደሚፈጠር ታሳቢ በማድረግ በዚህኛው surface ላይ እንደሚንሸራተት ይሄ አካል በሙሉ ወደዚህ እንደሚንሸራተት ተደርጎ ነው የሚታሰበው። በዛ ስሌት ውስጥ ይህንን የሚንሸራተተውን አካል ወደ ብዙ ቀጫጭን column ኦች በመከፋፈል በዚህ መልክ ነው ስሌቱ የሚከናወነው ማለት ነው። እነኚህ ቀጫጭን column ኦች lamella ተብለው ይጠራሉ። Lamella ተብለው ይጠራሉ። እና የተለያዩ method ኦች አሉ። Swedish slip circle፣ ordinary slip፣ ordinary method of slices concept ኡ ነው ይሄ። Bishop method የሚባል አለ። ጀርመን ሀገር በብዛት ይሄ Bishop method የሚባለው ጥቅም ላይ ይውላል። እንዲሁም ሌሎች method ኦች አሉ እና ይህን ማየት ትችላላችሁ ዊኪፒዲያ ላይ ገብታችሁ። ከዚህ ውጭ ደግሞ እንዲህ አይነት ከተለያዩ ገጾች የተሰሩ የመንሸራተቻ ገጾችንም ለ analysis መጠቀም እንችላለን። እነኚህ polygonal methods ይባላሉ። እነሱንም መጠቀም እንችላለን ማለት ነው። እና ይህንን የምታነቡት theoretical background ይሰጣችኋል። ስለ እያንዳንዱ detail እየፈለጋችሁ ማንበብ ትችላላችሁ እና analytical ናቸው። ሌሎች method ኦችም አሉ። Limit analysis የሚባል method አለ። እንዲሁም finite element ን በመጠቀም መስራት ማስላት ይቻላል። እነኚህ ቀላል እና ቀልጣፋ ናቸው ማለት ነው። የዋጋውም የሶፍትዌር ዋጋም ከሌሎቹ ሲነጻጸር አነስተኛ ነው። በመቀጠል የ ground surface ኡን መስራት ይኖርብናል። Norm ኡን ካስተካከልን በኋላ ground surface ለመስራት ላዩ ላይ መጫን ነው። ከዛ point ኦችን click ማድረግ ነው። Ground surface ኡን ወይም የመሬት ገጽታውን የሚገልጹ point ኦች ካሉን እነኛ point ኦችን coordinate ም ማስገባት እንችላለን። ግን normally ዝም ብለን ጫን ጫን እያለን እንደዚህ ካስገባን በኋላ የምንፈልገውን ያህል point ከዛ በኋላ point ኦቹን edit ማድረግ እንችላለን። ለምሳሌ በዚህ መልኩ ላስገባ፣ ስጨርስ right click አደርጋለሁ። ከዛ በኋላ ለምሳሌ የ soil layer ኤ sand ሊሆን ይችላል። Sand የሚል እመርጣለሁኝ። ከዛ በኋላ እዚህ ውስጥ parameter suggestion አለው። ለምሳሌ sand፣ dense sand መምረጥ እችላለሁ። Confirm ነው እና እዚህ ጋር parameter ኦቹን edit ማለት እችላለሁ። ከዚህ በኋላ okay ስለው automatically fill ያደርግልኛል። ነገር ግን እነኚህ የ point coordinate ኦቹ እንደምፈልገው ስላልሆኑ እነሱን edit ለማድረግ እዚህ ጋር መጥቼ click ማድረግ 0 0 ነው። ይሄ እንዳለ ብተወው ይሄኛው ለምሳሌ 13 ነው፣ ወደ 10 ማለት እችላለሁ። ላዩ ላይ click ማድረግ ነው። 10 0 ነው። Slope ኤ እዚህ ጋር 6 ሜትር ከ50 ነው ከፍታው ማለት ነው። ይሄ 0 ስለሆነ ከፈለኩኝ እዚህ ጋር edit ማለት እችላለሁ። ይሄኛውንም value ን edit ማለት እችላለሁ። እያንዳንዱ point ላይ click እያደረጉ በዚህ መልኩ edit ማድረግ ይቻላል ማለት ነው። በዚህ መልኩ edit ካረኩ በኋላ simple ላድርገውና መጀመሪያ ቀለል ያለ calculation ለማድረግ አሁን አንድ soil layer አለኝ ማለት ነው። የሆነ slope አለው። ስለዚህ analyze ለማድረግ ከፈለኩኝ በመጀመሪያ ደረጃ የማደርገው የተለያዩ method ኦች አሉ። አንድ circle ብቻ፣ አንድ friction circle ብቻ ተጠቅሜ analyze ማድረግ እችላለሁ እና ያንን ለመጠቀም እዚህ ጋር click አደርጋለሁ። የ circle ኤን መሀሉን እጫናለሁ። ከዛ በኋላ circle ኤን analyze ማድረግ የምፈልገው area አቅፎልኝ እንዲህ አድርጌ እነዚህ በዚህ መልኩ አስቀምጣለሁ ማለት ነው። ከዛ በኋላ እዚህ ጋር center ኡን የ circle ኡን edit ማድረግ እችላለሁ። Radius ኡንም edit ማድረግ እችላለሁ። ከፈለኩ እዚህ ጋር 13.5 ማድረግ እችላለሁ።
በኋላ okay እላለሁ። ስለዚህ ለዚህ circle safety factor ኡን calculate ማድረግ እችላለሁ ማለት ነው። አሁን start ብዬ analyze የሚለውን ጫን መጀመሪያ save ማድረግ አለብኝ። Save ካደረኩ በኋላ analyze ያደረገው ይመስለኛል። መልሼ analyze ከዚህ በኋላ ውጤቱን ለማየት እዚህ ጋ ግራ በኩል የእስክሪብቶ ምልክት አለች፣ እሷን እጫናለሁ። ከዛ በኋላ critical circle የ critical friction circle ኡ የሚኖረው safety factor አሳየኝ እላለሁ። እዚህ ጋር scale ራሱ የ drawing scale ኡን ራሱ set ያደርጋል፣ እንዳለ መተው እንችላለን። Okay ስንል ለዚህ critical circle የሚኖረውን safety factor እዚህ ጋር ያሳየናል። AD የሚለው የ load ኦቹን የሚያንሸራታች load ኦች በዚህ ጊዜ የአፈሩን ክብደት ማለት ነው። የእያንዳንዱ lamella የምትባለው አንዷ ነች። እያንዳንዱ lamella ላይ የሚኖረው ክብደት እና እዚህ ጋር ታች የአፈሩ resistance ደግሞ LD ነው እና ሁሉም ይደመርና የአፈሩን ክብደት በዚህ component በዚህ መንሸራተቻ ገጹ ላይ ያለው የአፈሩ የሚያንሸራትተው ክብደት ከ resistance ኡ ምን ያህል ጥቅም ላይ እንደዋለ በዚህ መልኩ ማስላት እንችላለን ማለት ነው። ይሄ ስሌት በሪፖርትም መንገድ ማቅረብ ይችላል። እዚህ ጋ የወረቀት ምልክት ይታያል። ወረቀት ምልክት የምንነካ ያም በየትኛው ስታንዳርድ ተጠቅመን እንዳሰላን አለ። የ soil parameter ውጤቶች አሉ። የ ground layer ኣችን soil layer ኣችን coordinate ኡም አለ። የተጠቀምነው material ም አለ። Partial safety factor ኦቹም አሉ። ሁሉንም ነገሮች እዚህ ጋር እናገኛለን ማለት ነው። የ slice parameter ኦቹ የእያንዳንዱ slice lamella width ኡ እያንዳንዱ lamella width እዚህ ጋር 0.25 እንደምታዩት እና የተሟላ ሪፖርት በዚህ መልክ እናገኛለን። መጨረሻ ላይም ጠቅላላ ውጤቱ ያሳየናል እና መሟላቱን በዚህ መልክ እናረጋግጣለን ማለት ነው። ከዚህ ይህን circle edit ለማድረግ ስንፈልግ ሌሎች አማራጮችም ስላሉት ይህን circle double click አድርገን ከከፈትን በኋላ እዚህ ጋር iterate center ማድረግ እንችላለን። ከ center ኡ በ1 ሜትር እየጨመረ ወደዚህና ወደዚህ minimum የሆነውን ይሄኛው እዚህ ጋር አንድ ብቻ ነው check ያደረግነው። ግን እንደዚህ አይነት ሌሎች የመንሸራተቻ ገጾች minimum safety factor ሊያመጡ ይችላሉ እና እነሱን ለማስላት ይህንን iterate center የሚለውን ብናበራው እና የ center ኡን ወደዚህና ወደዚህ የሚያንቀሳቅስበትን distance እዛው እንዳለ 1 ሜትር ትተን ልክ minimum ኡን ሲያገኝ እዛ minimum ኡ አካባቢ በ5 ሴንቲሜትር ርቀት እንደገና ይፈልጋል ማለት ነው። ይሄኛው maximum precision የሚለው ይህን ካበራነው በኋላ እንደገና analyze ስናደርግ እንደምታየው ሌሎች point ኦች እነዚህ ጋር ከ circle ኡ center በተጨማሪ analyze እያደረገ ነው። ከዛ በኋላ ውጤቱን እዚህ ጋር የምንመለከት minimum safety factor የሚያመጣውን የ circle ያሳየናል ማለት ነው። እንደምታየው ይሄ local ወይም ደግሞ surface ኡ ላይ ያለ failure ነው። ይሄ የሚሆነው ምንድነው? የ slope inclination ኣችን ከ friction angle ኡ ጋር ሲነጻጸር በጣም ከፍ ያለ ከሆነ ነው። በእኛ በዚህኛው ስሌታችን እኛ double click ማድረግ 10 እና 0 አለ። እዚህኛው ደግሞ 20 እና 7 አለ። የ Slope ኣችን inclination ወደ 35 ዲግሪ ነው። Soil parameter ኣችን ደግሞ ያ 35 ዲግሪ ነው friction angle ኡ። ስለዚህ 35 ዲግሪ friction angle ከሆነ safety factor ን ጨምሮ minimum maximum ሊኖረው የሚችለው inclination 32 ዲግሪ አካባቢ ነው። እና safety factor ጨምሮ ማለት ነው። Safety factor የሚሰላው tan የዚህ tan of 35 ዲግሪ ሲካፈል ለ partial safety factor ኡ የ resistance safety factor ኡ ነው። ለ permanent condition 1.25 ነው። ስለዚህ ወደ 32 ዲግሪ ይመጣል። ይሄ በ radian ነው እና inclination ኑን ማስተካከል ይኖርብናል ማለት ነው። ስለዚህ እዚህ ጋር ተጭነን inclination ኑ ትንሽ እንዲጨምር 22 ሜትር ማድረግ ለምሳሌ ወደዚህ፣ ከዛ በኋላ እንደገና ባሰላው እና ውጤቱን ባየው ውጤቱን ለማየት ራሱ pen ኗን ነው። እንደምታዩት 1.04 ሆኗል። አሁንም inclination ኑ still ትንሽ ይበልጣል ከሚፈለገው በላይ፣ ግን local failure ስለሆነ እነዚህ አይነት failure ኦች ብዙ ጊዜ ላዩ ላይ vegetation ምናምን ካለ slope ኡ ላይ consider አይደረጉም። Vegetation ከሌለ ምናልባት ይሄ እንዲሟላ ማድረግ አለብን ማለት ነው። Coordinate ኡን ወይም የ inclination ኣችንን በማስተካከል ማድረግ አለብን፣ እንዲሟላ ማድረግ አለብን ማለት ነው። ከዚህ በተረፈ እንደገና እዚሁ circle ኡ ላይ ጫን ብለው ከ radius ኡንም መቀያየር እንችላለን። ያ radius ኡ fixed ነው 13.5 እያለ center ኡን ብቻ ነው የቀያየረው። Center ኡን ወደዚህ ወደዚህ እያደረገ radius ኡን ተመሳሳይ አድርጎ ነበር iterate ያደረገልኝ። እንደገና ደግሞ radius ኡንም በ1 ሜትር እየጨመረ እየቀነሰ iterate እንዲያደርግልኝ ማድረግ እችላለሁ። እና analyze ሳደርገው አሁን ሪፖርት ለማየት ትንሽ ይህችን መጫን አለብኝ እንዲታይ ምናልባት highlighter አረግበት። ከዛ በኋላ ውጤቱን ባየው ያው ተመሳሳይ ነው። Surface ላይ ላለ local area ነው safety factor ኡ የማይሟላው ማለት ነው ከአንድ የበለጠው። እና በዚህ መልክ ይሄን አንድ slip circle ተጠቅመን እና radius ኡን እና center ኡን እያለዋወጥን በዚህ መልክ መፈለግ እንችላለን። ግን ይሄ አንዳንድ ጊዜ minimum result ኡን ላያገኝልን ስለሚችል የተሻለው አማራጭ የሚሆነው በ grid ብንጠቀም ነው። Grid ብንጠቀም ነው። ይሄን እንዳለ መተው እንችላለን። ችግር አያመጣም። ግን ማጥፋት ለጊዜው እናጥፋው። እዚህ ጋር እንደምታዩት grid የሚል አለ። Grid የሚለውን እነካለሁ። Grid የምሰራው grid የ sliding circle ኦቹን center ነው። ስለዚህ ምናልባት እንዲህ ባሳልፈው እዚህ ጋር zoom functionality አለው። የምፈልገውን area zoom አደርገው እንደዚህ። ከዛ በኋላ raster ኦችን እዚህ ጋር ብሰራቸው left click አድርጌ ላይ እዚህ ጋር left click ከዛ ሳብ አድርጌ drag አድርጌ ያመጣው እዚህ ጋር። ከዛ በኋላ እዚህ ጋር የ start X direction የጀመርኩበት የምጨርስበት raster ኡን dimension በዚህ መልክ እገልጻለሁ። እንደገና ደግሞ raster ኡ ውስጥ ያሉ raster ወይም grid ውስጥ ያሉ point ኦች distance ኣቸው፣ ርቀታቸው ምን ያህል እንደሆነ በዚህ መልክ በ0.5 ካረኳቸው በጣም የተጠጋጉ ይሆናሉ እና ብዙ circle ኦችን መፈተሽ ይችላሉ ማለት ነው። አሁን እነኚህ የእያንዳንዱ የ sliding circle ኦቹ center ኦች ናቸው ማለት ነው። ከዚህ በኋላ እነኚህን define ካደረኩ በኋላ radius ያስፈልገኛል። ለምሳሌ ለዚህኛዋ ለአንዷ Center የምፈትሽበት radius minimum radius እና maximum radius ያስፈልገኛል። እሱን define የማደርገው እዚህ ጋር R የምትላለች፣ እሷን እጫናለሁ። ከዛ በኋላ minimum radius ለምሳሌ 5 ሜትር ላስገባ፣ maximum radius 30 ሜትር ላስገባ እችላለሁ። እንደ dimension እየለካችሁ መገመት ትችላላችሁ። እንዴት እንደምትለኩ አሳያችኋለሁ። ከዛ በኋላ ደግሞ radius ኡን የሚጨምርበት increment አለው። Maximum precision የሚለው ደግሞ point ኡን ካገኘው በኋላ ለምሳሌ እዚህ አካባቢ ከሆነ minimum safety factor በሱ ዙሪያ የሚሽከረከርበት distance ነው ማለት ነው። ከዚህ በኋላ ይህን define ካደረኩ በኋላ calculate ማድረግ እችላለሁ። ግን እንዴት ርቀቱን እንደምታገኙ እዚህ ጋር edit የሚል አለ፣ measure የሚል አለ። Measure ይላል። አሁን እዚህ point አንስቼ ለምሳሌ እዚህ ድረስ መለካት ከፈለኩኝ፣ circle ኦቼ እንደዚህ የሚሄዱ ከሆነ፣ እዚህ ድረስ አካባቢ ከሆነ ወደ distance ኤ ወደ 22 ሜትር አካባቢ ነው ማለት ነው። ይሄ የ distance የ Y distance ነው። ወደ 22 ሜትር ነው። ከዚህ ተነስቼ ደግሞ ለምሳሌ edit measure እዚህ ተነስቼ እዚህ ድረስ፣ ለምን error message እንደሚያመጣ አልገባኝም፣ ግን distance ኤ 5 ሜትር ነው። ስለዚህ minimum ደግሞ እዚህ ተነስቼ ለምሳሌ እዚህ ድረስ፣ ከዚህ ተነስቼ እዚህ ድረስ ሊሆን ይችላል። Minimum distance ኤ ወደ 2 ሜትር፣ maximum distance ኤ ወደ 25 ሜትር ነው ማለት ነው። ስለዚህ እዚህ ጋር minimum distance ኤን ወደ 2 ሜትር ማድረግ እችላለሁ። Maximum distance ኤ ወደ 25 ሜትር ማድረግ እችላለሁ ማለት ነው። ከዛ በኋላ save አደርጋለሁ። ከዛ በኋላ run analysis እለዋለሁ። እያንዳንዱ circle በዛ በሰጠው radius እየለዋወጠ calculate ያደርግልኛል ማለት ነው። እንደምታየው ቀይ የሚሆነው calculate ያደረጋቸው ናቸው። ከዛ በኋላ calculate አድርጎ ሲጨርስ ውጤት ይኖረኛል። ከዛ እዚህ ጋር critical circle ሳይሆን እዚህ ጋር የመጨረሻውን option መምረጥ እችላለሁ። Label all analyzed friction circle centers የሚለውን በመጫን scale ኡን እንዳለ ተዋለሁ። እንደምታዩት minimum safety factor ያመጣውን ያሳየኛል። ለእያንዳንዱ ዋጋ አለኝ። Control ተጭኜ scroll ማድረግ mouse ኤን ወደ እያንዳንዱ value ማየት እችላለሁ እዚህ ጋር ማለት ነው። እያንዳንዱ በሌላ መንገድም እዚህ ጋር button እንደምታዩት እሷ የእያንዳንዱን center ውጤት ታሳየናለች። እሷ ጋር ተጭኜ ለምሳሌ እዚህ ጋር ብመጣ 0.34 አካባቢ ነው። ከአንድ በጣም ያነሰ ነው። ስለዚህ በጣም safe ነው ማለት ነው። ለዚህኛው አሁን እንደሚታየው ለትልቁ የመንሸራተቻ ገጽ እዚህ ጋር ብመጣ አብዛኛው lock አላቸው። ስለዚህ local ኡን ለማስወገድ ከፈለኩኝ inclination ኡን adjust ማድረግ አለብኝ። በሙሉ lock አላቸው። እነኚህ በሙሉ lock አላቸው። እዚህ ጋር ትንሽ ገባ ያሉ አሉ። እነሱም safety factor ኣቸው 0.5 አካባቢ ነው። Safe ናቸው ማለት ነው። ይሄኛውን local ኡን ለማስወገድ ስለምፈልግ ወደ graphic አይን እንትኑ ልመለስ። በዚህኛዋ ይችኛዋን የ X value ዋን escape ትላላችሁ። ሲያስቸግራችሁ ብዙ ጊዜ escape አድርጉና ለምሳሌ 23 ሜትር ያደርጋል። እንደገና analyze አድርግ፣ ከአንድ ያነሰ እንዲሆን safety factor ከአንድ ካነሰ የሁሉም slope ኦች ወይም የሁሉም slip circle ኦች safety factor የተሟላ ነው ማለት ነው። ከአንድ ካነሰ አሁን minimum ያለው እዚህ አካባቢ ነው። እዚህ አካባቢ ላለው center ነው minimum ያስፈላጊ። አሁን display all ነው። እንደምታዩት 0.96 ነው፣ ከአንድ ያንሳል። ስለዚህ ይሄ በሙሉ safe ነው ማለት ነው። Safe ነው ማለት ነው። Local area ዎችን neglect ካረጋችሁ ይሄ local area ስለሆነ በ vegetation በ vegetation እና በመሳሰሉ የሚጠበቅ ከሆነ ሌሎች safety factor ኦች ትንሽ ናቸው ማለት ነው። ለምሳሌ ይሄኛው ወደ ይሄኛውም local ነው። ይሄኛው 0.3 ነው። ገባ ብለው ያሉ slip circle ኦች safety factor ኣቸው አነስተኛ ነው። ያንን ለማድረግ አንዳንድ ጊዜ force ማድረግ እንችላለን። የሚያልፍበትን ቦታ ማሳወቅ እንችላለን። ለምሳሌ በዚህ በ slope ኣችን foot እግሩ ስር እንደሚያልፉ circle ኦች እንዲያልፉ force ለማድረግ እኛዋን fixed point የሚለውን እንጫንና አንድ point እዚህ ጋ እንመርጣለን። ከዛ coordinate ቷ እንሰጣለን። ከዛ በኋላ calculate ስናደርግ circle ኦቹ በሙሉ በዚች point እንዲያልፉ force አድርገናቸዋል ማለት ነው። Local የሆኑ እንትኖችን አንዳንድ ጊዜ በዚህ መልኩ ማስወገድ እንችላለን። እዚህ ላይ ግን ልናስወግዳቸው አልቻልንም። እዚህኛም local አሉ። ግን ሌሎቹን የምንመለከታቸው ለምሳሌ እዚህ ጋር እንደምታዩት በሙሉ ተወግደዋል እና safety factor 0.48፣ 0.6 እንደዚህ ነው እና የገባ ብለው የሚያሉ slip circle ኦችን analyze በዚህ መልኩ ማድረግ እንችላለን። እነኚህ እዚህ ያሉት በሙሉ local ስለሆኑ እነኚህ point ኦች እዚህ ያሉትን point ኦች ማጥፋት እንችላለን። እንዴት ነው የምናጠፋው? እዚህ ጋር እንመጣና escape የምንለው እዚህ ጋር የሚጀምርበትን grid ኡ ላይ double click አድርገን የሚጀምረው 3.5 ነው እዚህ ጋር ነው። ስለዚህ እነኚህ point ኦች ስለማንፈልጋቸው local ስለሚያስከትሉ ወደዚህ ጋር ብንመጣ፣ ወደ 7 ብንመጣ ለምሳሌ እነኚህ point ኦች ሪሙቭ እናደርጋቸዋለን ማለት ነው። ትንሽ አሁን እናስተካክለው፣ 9 8 አድርገው አሁን እንደገና ላይ ባደርገው በእርግጥ አንዳንድ ጊዜ extrapolate ያደርጋል። ከሰጠነው ውጪ extrapolate አድርጎ ያ የቅድሙን ነው አሁን የሚያሳይ ያለው። Extrapolation ኑን ለማጥፋት እዚህ ጋር limit iteration to grid፣ እዚህ ጋር በሰጠነው grid ላይ limit እንዲያደርገው፣ ከዚህ ውጭ extrapolate እንዳያደርግ፣ ወደ ውጭ ያሉትን point ኦች consider እንዳያደርግ ማለት እንችላለን። ከዛ በኋላ እንደገና analyze ነው። አሁን minimum safety factor የመጣው ለዚህ point ነው ማለት ነው። ውጤቱን የምናየው 0.94 ይቺም local ከፈለግን እነኝህን point ኦች እዚህ ጋር ማስወገድ እንችላለን። የአፈር ንጣፎችን ለመጨመር ይህንኑ ተመሳሳይ button ነው የምንጠቀመው። እሱን ተጠቅመን ለምሳሌ ከዚህ ጀምሮ ወደዚህ ወደዚህ የሚሄድ ስንጨርስ right click እናደርጋለን። Layer መፍጠር እንችላለን። ለምሳሌ clay layer ሊሆን ይችላል። Parameter suggestion ተጠቅመን clay፣ soft clay ለምሳሌ የምንመርጥ parameter ኦቹን edit ማድረግ እንችላለን። Okay እንለዋለን። ስለዚህ ከዚህ define ካደረግነው መስመር ስር በሙሉ ያለው soft clay ይሆናል ማለት ነው። በዚህ መልኩ layer በመጨመር እንደገና አሁን ለምሳሌ analyze አደረገው አሁን ውጤቱን ብመለከተው እንደምታየው ቅድም surface ላይ ያለ point ነበረ፣ circle ነበረ። አሁን ገባ ብሎ clay ው soft clay ስለሆነ critical circle ኡ እዚህ ጋ ይሆናል ማለት ነው። ይኸኛውንም force ስላደረኩት ነው እዚህ ጋ እንጂ በዛች point ያለፈው። እሷን ባጠፋት ሌሎችም circle ኦች፣ የሚሸራ circle ኦች critical ሊሆኑ ይችላሉ። Safety factor ኡም አሁን አልተሟላም ማለት ነው። ስለዚህ ለምሳሌ ወደ graphical display ው ልመለስና ይህን point ባጠፋና እንደገና Analyze ማድረግ አሁን limit ስላላደረኩት በሁሉም ቦታ ያልፋል። Calculate ለማድረግ እንደምታዩት ትንሽ ጊዜ ይፈጃል። አሁን ጨርሷል። መልሼ ብመለከተው ያው ተመሳሳይ ነው፣ የተለየ ለውጥ የለም። ስለዚህ ያኛው critical circle ኣችን ይችኛዋ ነች ማለት ነው። ይቺን ተጠቅሜ የሌሎቹን ማየት እችላለሁ። ያም 1.10 አካባቢ፣ 1.1 አካባቢ ነው። እዚህ ጋር 0.9 ነው። በዚህ መልክ ማየት እችላለሁ ማለት ነው። እና በዚህ መልክ ተጨማሪ soil layer ኦችን መጨመር ይቻላል። ወደ graphical መለስ፣ ሌላም layer ካለኝ ከስር በቀላሉ ይሄን click አድርጌ እዚህ ጋር እንደዚህ click፣ የተለያዩ የተሰባበረ ሊሆን ይችላል። በዚህ መልክ click click እያደረኩ ስጨርስ right click አደርጋለሁ። ለምሳሌ gravel ሊኖረኝ ይችላል። ከዚህ ውስጥ gravel dust gravel ምርጥ okay ነው። ከዚህ መስመር ስር ያለው gravel ይሆናል ማለት ነው። እና በዚህ መልኩ ተጨማሪ soil layer ኦችን እየጨመርን analysis መስራት እንችላለን ማለት ነው። Radius ኡን መቀየር እችላለሁ ወደ 30 ሜትር። Analyze interval ኡን በቀነስነው ቁጥር እንዲሁም የ radius ኡን range ኡን፣ የትንሹን radius እና የትልቁን radius range በቀየርነው ቁጥር የ calculation ኑ time እየጨመረ ነው የሚመጣው ማለት ነው። እና መጀመሪያ ሲጀመር ሰፋ ሰፋ አድርጎ፣ grid ኡንም ሰፋ ሰፋ አድርጎ፣ እንዲሁም ደግሞ interval ኡንም ሰፋ ሰፋ አድርጎ ጀምሮ መጨረሻ ላይ እያጠበቡ መምጣት ይቻላል ማለት ነው። አሁን ጨርሰዋል። እዚህ ጋ ባይ ለዛው ተመሳሳይ circle ነው critical የመጣው። ሌሎቹንም በዚህ መልኩ ማየት እችላለሁ። ያልተዳሰሰ ካለ ነጥቦቹን፣ ይሄን grid ኡን ወደዚህ ማስፋፋት እችላለሁ። ወደ ላይም ማስፋፋት እችላለሁ። ወደዚህም እያስፋፋው grid ኡን በደንብ እፈልጋለሁ ማለት ነው። Critical የሆነውን circle። ስለዚህ ይሄ አልተሟላም። ስለዚህ ምናልባት ማጠናከሪያ መጠቀም ይኖርብናል። ለምሳሌ እዚህ ጋ anchor የሚል አለ። ብዙ ጊዜ anchor ጥቅም ላይ ማዋል እንችላለን። ስለዚህ አጥሩ ላይ ለምሳሌ የኮንክሪት ንጣፍ አድርገን፣ ኮንክሪት ንጣፍ ካረግን በኋላ ወይም shotcrete ካረግን በኋላ reinforced የሆነ፣ ከዛ በኋላ anchor ወደ ውስጥ ቆፍረን drill አድርገን anchor መገንባት እንችላለን። የ anchor ኡን coordinate፣ inclination እንዲሁም ደግሞ anchor ኡ የሚችለውን የጉልበት መጠን እዚህ ጋ ማስገባት እንችላለን። Anchor ኦች የተለያዩ አይነት አሉ። Pile ለምሳሌ micro pile የሚባል አለ። Drill አድርገን አንድ ብረት አስገብተን ዙሪያውን inject እናደርገዋለን። ወይም ደግሞ prestressed anchor ኦች አሉ። Anchor ለመስራት በዚህኛዋ ወይም መልህቅ ለመስራት በዚህ እንቻላለን። Safe circle ኣችን minimum safety factor ያለው የአካባቢ ስለሆነ አንድ anchor በዚህ መልኩ መስራት እንችላለን። Inclination ኑን ማስተካከል እንችላለን። Z coordinate ኡንም እንደዚሁ ማስተካከል እንችላለን። ለጊዜው እንደዚሁ እንተወው። Length ኡን፣ ቁመቱን፣ horizontal spacing ኡን ማስተካከል እንችላለን። ለምሳሌ 2 ሜትር ሊሆን ይችላል። እንዲሁም ደግሞ prestress length ኡን፣ prestress length የምንለው prestress anchor ከ cement mortar እና ከ steel ገመዶች ነው ብዙ ጊዜ የሚሰራው። እና ይሄ prestress anchor free length አለው። ይሄ እንደምታዩት ይሄ anchor እዚህ ጋር ከ rebar ነው፣ ከ steel rod የተሰራው። አንዳንድ ጊዜ ደግሞ ከገመዶች፣ ቅድም ካየናቸው ከገመዶች ይሰራል። እና ይሄ free የሆነው length prestressing length ይባላል። የሚወጠረው ይሄ ነው። ይሄ ኮንክሪቱ inject ተደርጎ ከ soil ኡ ጋር የሚገናኝበት area ነው። እንደ prestress እንደማይደረግ ነው የሚቆጠረው ይሄ length። እና የሚወጠረው steel ኡ በዚህ area ስለሆነ free length ኡ ይሄ ነው። ጠቅላላ length ኣችን 8 ሜትር ከሆነ፣ ለምሳሌ ይሄኛው 4 ሜትር ከሆነ prestress length ኣችን ይሄኛው 4 ሜትር ይሆናል ማለት ነው። እሱን እዚህ ጋር መስጠት እንችላለን። ለጊዜው እንዳለ እንተወው። ከዛ በኋላ okay ስንለው እዚህ ጋር እንደምታዩት የ anchor ኡን አናት ሰርቶልናል። የ anchor ኡ አናት ላይ ያው ይሄንን slope stable ለማድረግ force ስለሚፈጠር እዚህ ጋር በሚኖረው force እዚህ ጋር bearing failure እንዳያስከትል የተወሰነ foundation ነገር ያስፈልገናል። ይህንን anchor ለመስራት አንዳንድ ጊዜም በ slope ኡ በሙሉ በኮንክሪት በ shotcrete ተደርጎ የሚሰራበት ጊዜ አለ። ብዙ anchor ኦች ማድረግ ካለብን ማለት ነው። አሁን analyze ማድረግ ነው። Calculate አድርጎ ጨርሷል። ስለ anchor አይነቶች ወደፊት በሌላ ቪዲዮ እመጣበታለሁ። Result ኡን የምናየው ተመሳሳይ ነው፣ ምንም ለውጥ የለውም። ምክንያቱም የ anchor ኡን የሚሸከመውን የ load መጠን ስላልሰጠን ነው። የረሳነው input አለ እዚህ ጋር። Anchor ኡም ለምሳሌ steel bar ከሆነ diameter ሚሊሜትር ከሆነ ምናልባት ባልሳሳት 75 ኪሎ ኒውተን ይሸከማል። በሜትር unit ነው አሁን ማስላት ያለብን። የ anchor spacing ኣችን እዚህ ጋር በሜትር መሆን አለበት። 2 ሜትር የምናደርገው ከሆነ እንትኑን መጠኑን መቀነስ ይኖርብናል። 32.5 per ሜትር። ስለዚህ በ2 ሜትር ርቀት አንድ anchor አለ ማለት ነው። ከዛ በኋላ okay ብለን እንደገና analyze ብናደርግ ጨርሰዋል። አሁን ውጤቱን የምናየው እንደምታዩት ይሄኛው critical የነበረው circle አሁን critical አይደለም። Anchor ኣችን ወደ 65 ኪሎ ኒውተን ይሸከማል። 32.5 ነው፣ ሙሉ ለሙሉ ተሸክሟል ማለት ነው። አሁን ሌላ circle critical ሆኗል። ይሄኛው circle ማለት ነው። እዚህ ጋር ሌላ ተጨማሪ anchor ማስገባት እንችላለን። እዚህ ጋር ሄደን አንድ anchor እዚህ አካባቢ ነው። በተመሳሳይ inclination እዚህ inclination እዚህ ማለት ትችላላችሁ። 25፣ length ኡንም እዚህ ጋር ጨመር አድርጋችሁ፣ ምክንያቱም ብዙ ጊዜ soft clay ውስጥ mortar inject አይደረግም ወይም ደግሞ rubble ውስጥ ነው የተሻለ የሚሆነው። እና እዚህ ጋር length ኡን ረዘም አድርጋችሁ እዚህ ጋር inject ይደረጋል። እዚህ ጋር free length ሊኖረው ይችላል። ከዛ በኋላ analyze እንደገና ባደርገው ምናልባት እዚህ ጋር force ኡን የረሳው መሰለኝ። ውጤቱን እኔና ጨርሰዋል። እዚህ ጋር click ሳረግ force ኡን ረስቻለሁ። ስለዚህ እዚሁ 32.5 ደግሞ በ distance ርቀታቸው 2 ሜትር ማለት ላድርገው እና እንደገና calculate አድርገው ጨርሰዋል። አሁን ውጤቱን ባየው እንደምታየው ሌላ slip circle critical በሁለቱ anchor ኦች መካከል አለ። ስለዚህ የ anchor ኡ ርቀት ትንሽ ተራራቂ ነው። ስለዚህ በዚህ በተወሰነ spacing መካከል anchor ያስፈልገናል ማለት ነው። ስለዚህ እዚህ ላይ shotcrete አድርገን እዚህ ላይ anchor ኦችን ማስገባት እንችላለን ማለት ነው። በዚህ መልኩ slope ኣችንን stable ማድረግ እንችላለን ማለት ነው።
ከ anchor በተጨማሪም ብዙ ጊዜ ጥቅም ላይ ሲውል አይታይም እንጂ የ stabilization columns መጠቀም ይችላል። ለምሳሌ እዚህ ውስጥ drill እያደረግን የተወሰኑ column ኦች በ gravel ወይም ደግሞ compact የሚደረጉ column ኦች መስራት ሊኖረን ይችላል። ለምሳሌ አንድ እዚህ ጋ column ቢኖረኝ የዛን column diameter ኡን፣ length ኡን፣ horizontal spacing ኡን ወደ ውስጥ የሚኖረውን in y direction መስጠት እችላለሁ። እንዲሁም compressive strength ኡን የ column ኡን እና ሌሎች parameter ኦችንም long term strength፣ tension strength ኡን፣ compression strength ኡን፣ long term safety factor እነኝህን ከሰጠሁ በኋላ አንድ column ይኖረኛል ማለት ነው፣ በዚህ ቦታ ማለት ነው። ያ column የ resistance ን ይጨምርልኛል። አሁን ሌሎች column ኦችንም እዚህ ጋር መጨመር ይቻላል። Start analysis ነው። ውጤቱን ጨርሰዋል። ውጤቱን የምንመለከተው ለዚህኛው ይሄኛው column ለዚህኛው circle ብዙም effect የለውም። እዚህ ጋር ላሉ ነው circle ኦች ነው። እዚህ ጋር column አንድ ብጨምር እንዴት አድርጌ እዚህ ጋር አንድ column ብጨምር እንዳለ ተው parameter ኦቹን እንደገና calculate ማድረግ ጨርሷል። ውጤቱን ባየው ብዙም ለውጥ አላስቀጠልም። ያው material ኡ እንትኑም edit የምናደርገው strength ኡን የምንጨምረው እነዚህ strength ኦችም የተሻለ ለውጥ ሊያስከትል ይችላል። ከዚህ ውጪ water level define ማድረግ እንችላለን። በ slope ኣችን ውስጥ ውሃ ካለ ለምሳሌ water level define ማድረግ እንችላለን። በዚህ መልኩ ልክ ground level ኡን define ማድረግ ነው። የውሃ ከፍታችንን በዚህ መልኩ define ማድረግ እንችላለን። Interpolate ማድረግ እንችላለን። በእነዚህ በ curve ኡ እና smooth curve ይኖረናል ወይም ደግሞ linear interpolation ማድረግ እንችላለን። እና እንደዚህ አይነት የውሃ ከፍታ ወይም ደግሞ በ interpolation of curve ተጠቅመን smooth የሆነ curve ይኖረናል። ስለዚህ የውሃ ከፍታችን በዚህ መልክ define አድርገን slip circle ኡ ላይ እያንዳንዱ የሚንሸራተተው circle ላይ የሚኖረውን የ water pressure ከዚህ ውስጥ ፕሮግራሙ ራሱ determine ያደርግልናል ማለት ነው። ይወስንልናል ከሰጠነው የውሃ ከፍታ በመነሳት። አሁን ለምሳሌ analyze ማድረገው safety factor ኡ በጣም ያነሰ ነው የሚሆነው፣ ምክንያቱም የውሃው pressure አማካኝነት እዚህ ጋ effective stress ኡ effective shear resistance ኡ በጣም ያነሰ ነው የሚሆነው የውሃ ግፊት ስላለው safety factor ኣችን በጣም ያነሰ ይሆናል ማለት ነው። እና የውሃ ከፍታዎችንም በዚህ መልኩ calculate ማድረግ እንችላለን። ውጤቱን ለመመልከት ያህል የምንመለከተው እንደምታዩት በጣም safety factor ኡ በጣም አልተሟላም፣ 1.8 አካባቢ ነው። ስለዚህ እዚህ ጋር እዚህ slip circle ላይ በትንሹ አሁን የውሃ ከፍታ አለ። ስለዚህ ይሄን የውሃ ከፍታ ያህል pressure ወደ ላይ act ስለሚያደርግ ይህንን slip circle unstable ያደርገዋል ማለት ነው። እና ውሃ ሲኖር፣ ውሃ ካለ በ slope ኣችን ውስጥ በዚህ መልኩ consider ማድረግ አለብን። ይሄ clay ስለሆነ ውሃ ሲኖር በዛ ላይ እርጥብ ሲሆን የመንሸራተት መጠኑ ከፍተኛ ነው የሚሆነው። እና በዚህ መልክ የውሃ ከፍታችንን ከ ground water ልኬት በመነሳት በማስገባት analyze ማድረግ እንችላለን።
ቅድም እንዳየነው anchor ኦችን በማስገባት safety ውን መጨመር እንችላለን። ወደ አንድ እንዲጠጋ ወይም ከአንድ እንዲያንስ ማድረግ አለብን። ከአንድ በታች ሲሆን ነው safe ሆነ የምንለው። ከዚህ በተጨማሪም ከ ground water ኡ level የተለየ seepage level define ልናደርግ እንችላለን። ይሄኛውን button በመጠቀም ይሄኛው critical፣ ይሄ water level critical አይሆንም ብለን ካሰብን እና ሌላ water level ነው critical የሚሆነው፣ ለምሳሌ አነስተኛ water level፣ እንዲህ አይነት water level critical ይሆናል ብለን ካሰብን ሌላ ተጨማሪ water level፣ seepage water level define ማድረግ እንችላለን። በዚህ ጊዜ በ sliding በተንሸራታች circle ኦቹ ላይ የሚያርፈው pressure እንዲሁም ደግሞ በጭነት አማካኝነት የሚፈጠር pore pressure፣ በአፈር የሚኖረው ግፊት ለዚህኛው water level ነው የሚወሰነው ማለት ነው። Analyze የምናደርገው ውጤቱ ጨርሷል። Result ኡን ብናየው እንደምታዩት ቅድም 1.8 አካባቢ ነበር። አሁን 1.54 ነው። አነስተኛ water level ስለተጠቀምኩ ነው። ለ weight calculation ግን ይሄኛውን under water የሚኖረው weight calculate ለማድረግ ይሄንን ነው የሚጠቀመው። ነገር ግን የ water pressure ኡን calculate ለማድረግ ይሄኛውን ይጠቀማል ማለት ነው። እና በዚህ መልኩ ሌላ ተጨማሪ seepage water level define ማድረግ እንችላለን ማለት ነው። ከዚህ በተጨማሪ አንዳንድ ጊዜ artesian water level ወይም የታመቀ ውሃ ሊኖር ይችላል። በዛ ጊዜ ይሄኛውን መጠቀም እንችላለን። ይሄን ተጠቅመን እዚህ ውስጥ ለምሳሌ sand layer ውስጥ sand aquifer ካለ እና pressure ኡ ትልቅ ከሆነ እዚህ ላይ sand ላይ እንጫናለን። ከዛ በኋላ የዚህኛው water surface፣ የዚህኛው የ sand layer surface ላይ ነው ይሄ የታመቀ ውሃ መጠን act የሚያደርገው። ለምሳሌ እዚህ ላይ act የሚያደርገው ወደ 10 ሜትር pressure ስንቆጥረው እዚህ ጋር ወደ ላይ የሚወረወር አይነት ውሃ ማለት ነው። ወደ 10 ሜትር ግፊት ካለው 10 ሜትር ሲባዛ በ10 ሜትር ወደ 100 ሜትር ይሆናል ማለት ነው። እና 100 ሜትር ለምሳሌ የታመቀ ውሃ ቢኖር ከዛ በኋላ calculate ማድረግ እንችላለን። አሁን calculate አድርጎ ጨርሷል። ትንሽ ረጅም ጊዜ ነው የፈጀበት። Result ኡን ባየው እንደምታየው በጣም ትልቅ የሆነ safety factor ነው ያለው። ከአንድ በጣም ይበልጣል። ያ ማለት በጣም unsafe ነው ማለት ነው። Normally naturally እንደዚህ አይነት ሁኔታ የሚፈጠረው deep መሬት ላይ፣ በጣም ጥልቀት ያለው መሬት ላይ ነው። Surface ላይ ስለሆነ ይሄ normally stable አይሆንም። ስለዚህ በጣም stable ያልሆነ ሁኔታ እንዳለ ነው ከዚህ የሚያሳየን ማለት ነው። እና ግን እንደዚህ አይነት artesian water ወይም የታመቀ ውሃ ካለም በዚህ መልኩ analysis መስራት እንችላለን ማለት ነው። ይህንን ላጥፈው። ከዚህ በተጨማሪ በመሬቱ ላይ፣ በ ground surface ላይ የተለያዩ አይነት ጭነቶችን ወይም load ኦችን ማሳረፍ እንችላለን። ለምሳሌ ይሄ የመንገድ embankment ከሆነ እዚህ ጋ traffic load ካለ የ traffic load ኡን የሚጀምርበትን፣ የሚጨርስበትን፣ እንዲሁም ደግሞ የሚያርፍበት እዚህ 7 ሜትር የሚያርፈው እና value ን load value ን እናስገባለን። Traffic load ከሆነ traffic load እንደሆነ እናሳውቃለን። ስም ያስፈልገዋል። Traffic load በዚህ መልኩ traffic load እንዲሁም ደግሞ dead load ካለ በ slope ላይ ሌላ ተጨማሪ ክብደት ካለ እንዲሁ በዚህ መልኩ ማስገባት እንችላለን ማለት ነው። Load case የምንለው አንድ ላይ act የሚያደርጉ load ኦች ነው። እዚህ ጋር ትራፊክ ብዬ ስም ሰጥቼዋለሁ። ግን አጠቃላይ ለምሳሌ load case one ብለን ስም መስጠት እንችላለን። ይሄኛው dead load ነው። መጠኑን እዚህ ጋር በዚህ መልክ እናስገባለን ማለት ነው። እና እነዚህ live load ኦች critical ወይም failure የሚያስከትሉ ሲሆኑ ብቻ consider ይደረጋሉ። Dead load ኦች ግን ያው ሁልጊዜም consider ይደረጋሉ ማለት ነው። አሁን የምናሰላው calculation ኑ ጨርሷል። ውጤቱን የምንመለከተው አሁን እንደምታየው ወደ 1.7 አካባቢ ነው። እና በዚህ መንገድ የ traffic load ኦችን እንዲሁም ደግሞ ተጨማሪ load ኦችን consider ማድረግ እንችላለን ማለት ነው። ሌላው edit ማድረግ እንችላለን። ይሄ ground surface ኣችን ለምሳሌ እዚህ ጋር slope አለን፣ እዚህ ጋር መንገድ አለን፣ እዚህ ጋርም ሌላ slope ሊኖረን ይችላል። በዛ ጊዜ terrain ላይ modify ብለን እቺን line ኗን click ብናደርግ ከዛ በኋላ ወደዚህ extend ማድረግ እችላለሁ ማለት ነው። Automatically እዚህ ሄጄ መጨረሻው ላይ click ሳደርግ extend እያደረገ ይመጣል። እዚህ point እንደገና terrain modify ብዬ እዚህ point መጀመሪያ line ኑን click አደርጋለሁ። ከዛ በኋላ zoom out ላድርገው። እዚህ ጋ በዚህ መልኩ ሌላ slope ካለ እዚህ define አደርጋለሁ። ይሄን slope ለመመርመር ደግሞ እዚህ ጋ ይሄኛውን ሁለት ፋይሎች አዘጋጅቼ አንድ ጊዜ ይሄኛውን አካባቢ መመርመር እችላለሁ። አንድ ጊዜ ይሄኛውን መመርመር እችላለሁ። ሌላ ጊዜ ደግሞ አጠቃላይ safety factor ኡን መመርመር እችላለሁ ማለት ነው። ከዚህ በተጨማሪ component ሊኖር ይችላል። አንዳንድ ጊዜ ግድግዳዎች ሊኖሩ ይችላሉ። የኮንክሪት ግድግዳዎች በእነሱ ውስጥ ብዙ ጊዜ sliding አይፈጠርም እና ያንን ለመከልከል እዚህ ለምሳሌ በዚህ በታች ከዚህ የማያልፉ sliding ለማድረግ በዚህ መልኩ wall define አድርጌ shear resistance ኡን በጣም ትልቅ አደረገው። እዚህ ጋ አንድ ግድግዳ አለ ማለት ነው። Shear resistance አለው። ስለዚህ circle ኦቹ ይሄን ሲያልፉ ይሄ resistance ኡ ትልቅ ስለሆነ ብዙ ጊዜ critical የሚሆነው ከዚህ ውጪ ያለው failure circle ኦች ይሆናል ማለት ነው። አሁን እንደገና calculate ባደርገው calculation ኑ ጨርሷል። አሁን የምመለከተው እንደምታዩት ከዚህ የሚያልፉ circle ኦች ተገድበዋል። ሁሉም circle ኦች ከግድግዳው ስር ወይም ከግድግዳው በላይ ነው የሚያልፉት። አሁን ይሄን circle የምናየው ከግድግዳው በታች ነው የሚያልፈው። እነኚህ ከግድግዳው በላይ ነው። ስለዚህ በዚህ መልኩ የሆነ ግድግዳ ካለን እና በዛ ግድግዳ ውስጥ circle ኦች ወይም መንሸራተቻ ገጾች የማያልፉ ከሆነ በዚህ መልኩ simulate ማድረግ እንችላለን ማለት ነው። በተጨማሪም ለምሳሌ ህንፃዎች ቢኖሩን ህንፃዎችን simulate ማድረግ እንችላለን። ይሄንን horizontal ላድርገው። መጀመሪያ escape ላድርግና 12 ሜትር ነው ከፍታው። ይሄኛውንም 12 ላድርገው። ለምሳሌ ህንፃ ሊኖረኝ ይችላል። ህንፃ እዚህ ጋር define አደርጋለሁ። ከዛ በኋላ weight ኡን define ማድረግ እችላለሁ። የህንፃዬን weight kilonewton per meter define ማድረግ እችላለሁ ማለት ነው። በዚህ መልክ የህንፃ ወይም የግንባታ አካላትን ክብደት በዚህ መልክ describe ማድረግ ይቻላል። በዚህ መልክም describe ማድረግ እንችላለን። ግን ይሄ ህንፃ ወይም የሆነ የግንባታ አካል መሆኑን geometrically ስለሚያሳይ የተሻለ ነው። በዚህ መልክ describe ማድረግ እንችላለን። ቅድም እንደተነጋገርነው እዚህ ያለውን sliding ያለውን search ለማድረግ ከፈለኩኝ እነኚህ ወይ radius በጣም መጨመር አለብኝ። Radius ሲጨምር ያው የሚወስንልኝ እንደዚህ አይነት የመንሸራተቻ ገጾችን ነው። ግን ይሄኛው ወደዚህ አምጥቼ radius እንዳለ ብተወው እንደዚህ አይነት የመንሸራተቻ ገጾችን search ወይም ደግሞ safety factor ኣቸውን ማስላት እችላለሁ። ስለዚህ ወደዚህ ወደ ቀኝ ማንሸራተት ነው መነሻውን፣ ለምሳሌ ይሄ 20 ነው፣ 30 ላድርገው፣ መጨረሻውን ደግሞ 40 ላድርገው። ከፍታውን ወደ ከፍ ማድረግ አለብኝ። 7 የሚለውን 10 አድርገው፣ ይሄን ደግሞ 25 አድርገው። አሁን እንደምታዩት እዚህ አካባቢ መጥቷል። እንዲህ ወደ ላይ ከፍ ማድረግ አለብኝ ካልተሳሳትኩኝ። ይሄኛው 12 ነው። ስለዚህ 15 ጀምር። በዚህ መልኩ center ኦችን ከሳልኩ በኋላ እዚህ አካባቢ የሚኖረውን የ stability ሁኔታ ደግሞ መመርመር እችላለሁ ማለት ነው። Calculate እያደረገ ነው። ውጤቱ መጥቷል። እንደምታዩት እዚህ ጋር ላለ local ለሆነ ቦታ ነው የሚያሳየው። ይሄ slope ኡ በጣም incline ስለሆነ ነው። ትንሽ flat ባደርገው safety factor ኡ ጥሩ ይሆናል ማለት ነው፣ ይሟላል ማለት ነው። በዚህ መልክ የተለያዩ ቦታዎች center ኦችን በማስቀመጥ የተለያዩ ቦታዎችን ማድረግ እንችላለን። አጠቃላይ የሆነውን slope failure ም እዚህ አካባቢ point ኦች በመምጣት እና radius ኡን ከዚህ ከዚህ range እንዲኖረው በማድረግ መፈለግ እንችላለን ማለት ነው። ሌላ ያልተመለከትነው ነገር ቢኖር የ sliding plane ኦችን ነው። እስካሁን sliding circle ኦችን ያየነው በ circle የሚንሸራተቱ የ slope ኡን አካላት የመረመርነው። አንዳንድ ጊዜ ግን weak surface በሚኖርበት ጊዜ slope failure በ sliding plane ወይም ባለመስመር ገጾች ወይም ጠፍጣፋ ገጾች አማካኝነት ሊፈጠር ይችላል። እሱን ለመመርመር ይህን የ straight line ወይም jumbo method መጠቀም ይኖርብናል። Jumbo method ከመስመሮች እና ከ circle ኦችም የተውጣጣ ሊሆን ይችላል። ለጊዜው የመስመሩን እንመልከት። በመጀመሪያ ደረጃ ለምሳሌ እዚህ ውስጥ weak surface ስለሆነ በዚህ ውስጥ እንደሚያልፍ ካወቅን እዚህ ጋ click እናደርግና እንደገና እዚህ ጋ click እናደርጋለን እና ለ coordinate ኡ click ያደረግነው ስለሆነ accept እናደርገው። ከዛ ከዚህ point ጀምሮ ለምሳሌ ህንፃው መጨረሻ ድረስ ሊንሸራተት እንደሚችል ካሰብን ከዚህ point ጀምረን እዚህ ድረስ ተጨማሪ የመንሸራተቻ line እንሰራለን። እንዲሁም ከዚህ ከ slope ኡ እግር ስር ጀምረን ወደዚህ point line እንሰራለን ማለት ነው። እና አሁን የመንሸራተቻ ገጻችን ከሶስት plane ኦች የተወጣጣ ነው። በዚህ plane ለሚንሸራተት ታሳቢ አድርገን ስሌት ማከናወን እንችላለን። ይሄንን lamella width ኡን ይሄን በመጠቀም define ማድረግ እንችላለን። ከዚህ ጀምሮ እስከዚህ ድረስ የሚኖረው የ lamella እያንዳንዱ lamella width 0.25 ነው። እዚህ by default ያለው እንዳለ ብንተወው በዚህ መንገድ እንከፋፍለውና ከዚህ በኋላ ስሌት ማከናወን እንችላለን። ስሌቱን ስናከናውን አንድ sliding plane ብቻ search ስላደረግን ወይም ስለመረመርን አይቆይም። ውጤቱ የምናየው እዚህ sliding plane 1.03 safety factor አለን። ከአንድ ይበልጣል። ደህንነቱ ትንሽ አልተጠበቀም፣ በቂ ሊሆን ይችላል። ይህንኑ የመንሸራተቻ ገጽ በመጠቀም የእነኝህን የመንሸራተቻ ገጾች ተዳፋትነት ወይም inclination መቀያየር እንችላለን። እሱን ለመቀየር ይቺን button click አድርገን መጋጠሚያዋ ላይ click አድርገን በሆነ direction፣ perpendicular በሆነ direction፣ ለምሳሌ እዚህ ድረስ ይሄኛው መስመር እንደዚህ የተዳፋትነቱ እንዲቀየር ከፈለግን እዚህ ጋር እንጫናለን። በዚህ angle ድረስ በዚህ distance ልዩነት iterate ያደርጋል ማለት ነው። ማለት እዚህ ይነሳና እንደዚህ በ0.1 ልዩነት iterate ያደርጋል። Iteration ኑ ወደዚህኛውም direction ይሰራል ማለት ነው። እና በዚህ መልኩ የዚህኛውን ተዳፋትነት መቀየር እንችላለን። እዚህ ጋርም ሌላ point ማስገባት እንችላለን። እንዲህ በማድረግ አሁን ሌሎች የተንሸራታች ገጾችን መመርመር እንችላለን ማለት ነው። Calculate ብናደርግ ውጤቱ መጥቷል። እንደምናየው ቅድም 1.03 ነበር፣ አሁን 1.08 አካባቢ ሆኗል። ስለዚህ አነስተኛ CFE ያላቸው መንሸራተቻ ገጾችን በዚህ መልኩ መመርመር እንችላለን ማለት ነው። ከዚህ በተጨማሪ ይሄ የመጨረሻዎቹን የመንሸራተቻ ገጾች circular እንዲሆኑ ማድረግ እንችላለን። Circle የሚል አለ። ይህን ተጭነን እዚህ ጋ radius እና third point መስጠት እንችላለን። በሱ ተጠቅመን እንደዚህ በዚህ መልኩ በ circular አድርገን define ማድረግ እንችላለን። ከጠፍጣፋ ገጽ የተለየ በዚህ መልኩ define ማድረግ እንችላለን ማለት ነው። ዋና ዋና የዚህ ፕሮግራም አብዛኛውን ጊዜ የምንጠቀምባቸው ነገሮች እነኚህ ናቸው። አብዛኞቹን button ኦች ተመልክተናል። አንዳንድ advanced የሆኑ option ኦች፣ የ iteration option ኦች አሉ። እነሱን manual አለው። Help topics የሚለው ውስጥ manual አለው። እዛ ውስጥ እየገባችሁ ማንበብ ትችላላችሁ። ከዚህ በኋላ ያው calculation ካለቀ በኋላ reporting ነው የሚኖረው። Reporting ኡን አሁን ባየነው መልኩ calculate ካደረገን በኋላ ያገኘነውን ውጤት ማለት ነው። ይሄንን በመጠቀም ሙሉ ሪፖርቱን እናገኛለን። የ assumption ኣችንን፣ material parameter፣ የ soil layer እንዴት እንደሆኑ፣ failure surface ኣችን፣ failure plane ኣችን፣ እንዲሁም እያንዳንዱ slice parameters width ኣቸው፣ weight ኣቸው በሙሉ ተሰልቶ እናገኛለን ማለት ነው። በዚህ በሪፖርት መልክ።
መጨረሻ ላይም የ safety factor result ኡ እዚህ ጋር እንዳልተሟላ ይነግራል። ያው እንዲሟላ አድርገን ዲዛይን ማድረግ ይኖርብናል። የመጨረሻው diagram ኡ እዚህ ጋር አለ ማለት ነው። ለ minimum safety ያለው ወይም አነስተኛ ደህንነት ያለው slip circle ወይም የመንሸራተቻ ቅርጽ ውጤት እዚህ ጋር በ diagram መልክ ይኖራል። ይህንን በ Word መልክ ኤክስፖርት ማድረግ እንችላለን። Cover sheet ን ማስገባት እንችላለን። እነኚህን መሙላት እንችላለን። እዚህ ጋር እንደምታዩት translate አልተደረገም። አንዳንዱ project Bauwerk ማለት የግንባታ ቃል ለማለት ነው። የ street address፣ የ company ውን ስም እዚህ ጋር ማስገባት ይቻላል። ከዛ በኋላ ራሱ generate ያደርግላችኋል የ Word file ማለት ነው። እና የ Word file ላይ ውጤታችሁን ማየት ትችላላችሁ። ትንሽ ይቆያል። ፋይሉን open export አድርጎልኛል። Open ላድርገው። Microsoft Office የለኝም እኔ፣ ግን ለማየት ይችላሉ። ዝም ብዬ ነው። እንደምታዩት ውጤቱ በ Word document አምጥቶልኛል ማለት ነው። በዚህ እንዴት አድርጋችሁ ሪፖርት ማቅረብ ይቻላል። በተጨማሪም print ማድረግ ይቻላል። መጀመሪያ print setup ኡን እንከፍታለን። እዚህ ውስጥ ለምሳሌ PDF በ PDF መልኩ print ማድረግ እንችላለን። Print to PDF የሚል አለ። ከዛ በኋላ print እናደርገዋለን። Input data፣ result፣ geometry፣ graphics ሁሉንም አንድ ላይ ከፈለግን በ black and white ም በ color ም print ማድረግ እንችላለን ማለት ነው። ከዛ በኋላ save እናደርገዋለን የምንፈልግበት ቦታ ላይ። እኔ ጋር desktop ላይ save እናደርገው። አሁን print አድርጌዋለሁ። እዚህ ጋር የሚለውን ከፍተው በዚህ መልክ በ PDF file ውጤቱን አገኛለሁ ማለት ነው። ስለዚህ ከፈለጋችሁ በ Word፣ ከፈለጋችሁ በ PDF file በዚህ መልክ print አድርጎ ውጤቱን ለሪፖርት ማዘጋጀት ይቻላል ማለት ነው። እንግዲህ ጥያቄዎች ካሏችሁ ወይም ተጨማሪ እንዲብራራ የምትፈልጉት ነገር ካለ ታች መልእክት ልትጽፉልን ትችላላችሁ። በተጨማሪ ወደፊት የ theoretical background ኡን፣ የ theory ውን፣ እንዴት ፕሮግራሙ በምን የትኞቹን ፎርሙላዎች ተጠቅሞ እንደሚሰራ፣ የትኞቹን theory ዎች apply እንደሚያደርግ ወደፊት ጊዜ ሲኖር ቪዲዮ እንሰራለን። እናመሰግናለን ስለተከታተላችሁን።